እኛ ደግሞ ቤተሰቦች ነን። ሻምበል መከታው ታሪኩን አሁን አነበዋለሁ። በፌስቡክም ላይ አብዛኛዎቻችሁ ፌስቡክ የምትጠቀሙ ካላችሁ፣ in English I'd say, if there's any Facebook users here, we have a page called The Forgotten Voices. So if you could please like, share, comment on it, would be great. አሁን የምታደርጉት በጣም አሪፍ ነው። አመሰግናለሁ። ወደ ታሪኩ ጀምራለሁ። እነዚህ በፎቶ ላይ የምትመለከቷቸው ጀግኖች በስተቀኝ ያለው መከታው አዛናው ይባላል። አብሮት ያለው ደግሞ ሻለቃ ጌታቸው ይርጋ ይባላል። ከኢዲዩ መስራቾች ውስጥ ዋናዎቹ ነበሩ። መከታው አዛናው አባ ድፈን የፈረስ ስሙ ነበር። ይህ ጀግና ትውልድና እድገት ከወንዶች ቁና ታች አርማጭሆ ልዩ ስሙ ተንፈል ሚካኤል ነበር። መከታው ገና ከልጅነቱ ጀምሮ ሽንፈት አይወድም። በተለይም ደግሞ የሴት ልጅና የአገር ጥቃት ያንገበግበው ነበር። ለዛ ነበር በወጣትነቱ ጊዜ ግፍና በደል ይፈጽም የነበረውን የደርግን ስርዓት ከአርማጭሆ ሕዝብ ተወልዶ ከአርማጭሆ ሕዝብ ጋር ሆኖ መታገል የጀመረው። በወቅቱ አርማጭሆ በራሱ እምቢ ባይነት ከደርግ አገዛዝ ነፃ የወጣ ነበር። ግን ሌሎች ህዝቦች ነፃነት ሲል በጽናት የሚታገል ህዝብ ስለነበር ኢዲዩ ወደ ነፃይቱ አርማጭሆና የወልቃይት ምድር ብቅ አለ። ያኔ እነ መከታው አዛናው፣ እነ ጌታቸው ይርጋ አታጋይ ድርጅት ተገኘ ብለው ኢዲዩን ተቀላቀሉ። መከታው ከኢዲዩ ጋር እንደተቀላቀለ የሻለቃነት ማዕረግም አግኝቶ ነበር። አባ ድፈን መኬ ገና ከለጋ ዕድሜው ጀምሮ ብዙ ጦርነትን በመካፈል የደርግን ኃይል ያስጨነቀ ምርጥና ጀግና አርማጭሆ ልጅ ነበረና። የእነ ጎቤ መልኬም ወንድም የአርማጭሆ ጀግና ድምፅ እንደዋዛ ጠፍቶ ቀረ እንጂ። ህወሓት ቀደም ሲል በጠነሰሰችው አማራን ማጥፋት ስትራቴጂ የጀመረችው ምናልባትም በእነ መከታው አዛናው ላይ ነበር ብሎ መደምደም አይከብድም። በወቅቱ የህወሓት አጥፊነት እየበረታ ሲመጣ ከትግል አጋሮቹ ወደ አሜሪካ እንሸሽ የሚል ጥያቄ ቀርቦላቸው ነበር። የአርማጭሆና የወልቃይት ልጆች ናቸውና መፋለም ፊት ለፊት ገጥሞ ጠላትን ማንጠፍ እንጂ መሸሽ አያውቁም፣ አፈር ታርገኝ ብለው ነበሩ። በዓላማቸውና በመሐላቸው ጸኑ። ምክንያቱም የወልቃይትና የአርማጭሆ ልጆች ናቸው። ከጓደኞቻቸው ለቀረበላቸውም የእናምልጥ እንሩጥ ጥያቄ አገራችንን ነፃ ሳናወጣ፣ ህዝባችንን ነፃ ሳናወጣ ለነፍሳችን ፈርተን ወደ አሜሪካ አንሸሽም በማለት እስከ መጨረሻው ለመታገል ወስነው ቀሩ። ታገሉም። ሆኖም ግን ሳያስቡት በሚያምናቸው የትግል አጋሮቻቸው ተክደው በሱዳን እጅ በ1982 ዓመተ ምህረት ተያዙ። ከተያዙበት ጊዜ ጀምሮ የት እንደደረሱ ማወቅ አልቻልንም። ውድ የአማራ ተጋድሎ አስተባባሪዎች፣ ውድ የኢትዮጵያ ህዝቦችና የሰብአዊ መብት ተሟጋቾች ድርጅቶች ሆይ፣ እኛ ቤተሰቦቻቸው ላለፉት 27 ዓመታት ብቻችን ደም አንብተናል። አሁንም በማንባት ላይ እንገኛለን። የት እንደደረሱ እስካላወቅን ድረስ ቀጣይም ልባችን እንደደማ ይኖራል። ልባችን እየተንሰፈሰፈ፣ አእምሯችን በትክክል ነገሮችን ሳይመራ፣ አይናችንም የሚመጣውን የሚጋደመውን በተስፋ እየተመለከተ፣ ጆሮአችን ስለ እነ መከታው ምን ይሰማ ይሆን እያልን ይኸው 27 ዓመት ሞላ። እነ መከታው ገድለዋቸው ይሆን አይሆን የሚታወቅ ነገር የለም። ከተገደሉም ለኢትዮጵያ ሀገር ሕዝብ፣ ለአማራ ሕዝብ የከፈሉት ዋጋ ነው ብለን አርፈን እንቀመጥ ነበር። ነገር ግን ያን የሚያረጋግጥ አንድም የተገኘ መረጃ የለም። አፍነው አስረው በግዞት እያኖሯቸው ይሆንም የምናውቀው ነገር የለም። የት እንዳደረሷቸው በፍጹም ማወቅ አልቻልንም። ይሄው 27 ዓመት ሞላ። እኛም እያለቀስን ይሄው 27 ዓመት ሆነ። ውድ የሀገራችን ሕዝብ፣ አንተ የኢትዮጵያ ሕዝብ፣ አንተ የሱዳን ሀበሻ፣ አንተ የሀገሬ ሰው፣ ዛሬ ይህን የምናገረው በአንድም እኛ ጀግና ወገኖችህን በሕይወት ኑረው እንደሆነ ያሉበትን ቦታም ታውቁ እንደሆነ አፋልጋችሁ በማገናኘት እንባችንን እንድትጠርጉልን፣ ሁለትም እንደያዟቸው ገድለዋቸውም ከሆነና ያንንም የምታውቁ ካላችሁ አሁንም ሕሊናችን እንዲያርፍ እንድትረዱን ከጎናችን ቁሙ። አብረው ከጠፉት ጀግኖች እስካሁን የምናውቀው የምናውቃቸው ስም ዝርዝር ይሄን ይመስላል። ሻለቃ መከታው አዛናው፣ ሻለቃ ጌታቸው ይርጋ፣ አቶ አስራደ በየነ፣ አቶ እናሩ ገብረ ሕይወት፣ አቶ ፈና አራጋው፣ አቶ አበጀ ፈለቀ፣ አቶ ሀጎስ ጌታሁን። የእኛ ጥያቄ ዛሬ የት አሉ ነው። የእኛ ጥያቄ ዛሬ የት አሉ? የእኛ ጥያቄ ትናንት የት አሉ? የእኛ ጥያቄ ነገ፣ የእኛ ጥያቄ ትናንት፣ የእኛ ጥያቄ ነገ። አመሰግናለሁ። እንደምታዩት መቼም ቤተሰቡ ቆሞ ይሄ ነገር ምን እንዳደረገ በቃላት መግለጽ አልችልም። እንድትረዱን በእግዚአብሔር ስም ጠይቃለሁ። በፌስቡካችንም page ላይ እንድትረዱንም አሁንም በእግዚአብሔር ስም ጠይቃለሁ። ከመሄዴ በፊት እችን ማለት ፈልጋለሁ። የጀግና ሰው ሕይወት ታሪክ ይዘከራል፣ ከጎኑም ለቆመ ስሙ ይጠራል፣ ታሪክም ለሰራ ስሙ ይነገራል። ራሱን ግን ለሰዋ ለዘላለም ስሙ ልክ እንደ ቅዳሴ ሁሌም ይወደሳል። ከመሄዴ በፊት አሁን ከልጁ ከየሮም መከታው አዛናው ከአንደበቷ ትንሽ ይሄ ነገር በቤተሰቦቿ ያመጣባቸውን ግፍ ትንሽ እንድትናገር እንድትፈቅዱልኝ አመሰግናለሁ።
እኔ የሮም መከታው እባላለሁ። የጀግናው የመከታው አዛናው ልጅ ነኝ። አምባዬ ልበልህ ወይስ አባትዬ፣ ጀግናዬ ልበልህ ወይስ መከታዬ? ማን ብለን ብንጠራህ ይሆን የሚሰማ? ልጆችህ ተነሳን አንተኑ ፍለጋ፣ እባክህ በይ በለን አባዬ ካለህበት ጓዳ። እኔ ማለት የምፈልገው ሁሉም ሰው በእኛና በእናታችን ቦታ ሆኖ ቢያየው አባትን ያህል ጀግና የትዳር አጋር ማጣት ከባድና ከባድ እንደሆነ መገመት አይከብድም። አባታችን ሲጠፋ እናታችን የአምስት ልጆች እናትና የመጨረሻዋን እህታችን እርጉዝ ነበረች። ከዛም እናታችን የመጨረሻዋን እህታችን በወለደች ሰዓት መልሹ ብላ ሰየመቻት። የስሟም ስያሜ አባታችንን እንድትመልስ ነበር። ምኞታችን ግን እስካሁን አልተሳካም። አባታችን እንደ ዋዛ እንደወጣ ቀረ። በስደት ሀገር ወገን በሌለበት፣ አይዟችሁ ባይ በሌለበት።